አልኩ ይሄን ያህል ተጫወትን። እስኪ አሁን ደግሞ እባክሽ ስደት በጣም ስልችት ብሎኛል። እስኪ ስለ ስደት አንድ ግጥም ግጠሚልኝ።
ወይ እንደዚህ ካልሽማ ካልቀረማ እኔማ አለኝ የስደት ግጥም አለኝ።
በቃ እስኪ ግጠሚልኝ።
ግጠምልሽ እስኪ።
ግጥሞችሽ በሙሉ ደስ ይሉኛል።
እሺ። በቃኝ በቃኝ ከእንግዲህ ይብቃኝ፣ የሰው ሀገር ኑሮ በጣም አማሮኝ፣ ከኢትዮጵያ ሀገሬ ወጣሁ ተሰድጄ ላይ ሞላልኝ ነገር መከራን አይቼ። እና እህቶቼ ምን ትሉኛላችሁ? እኔን እያያችሁ እሳት ውስጥ ገባችሁ። እና እህቶቼ ይብቃ መሰደዱ፣ እንስራ ሀገራችን ያለውን ባካችሁ። ከደህና ሀገራችን እንሰደድና ቤተሰብ ለመርዳት መከራ እናይና ሳይሆንልን ሲቀር በጣም እናዝና የሰው ሀገር ክፉ መሆኑን እያወቅን ያልፍልናል ብለን ሳያልፍልን ቀረን። ይብቃን መሰደዱ፣ ይብቃን መገፋቱ፣ እስከ መቼ ሲሆን ከሀገር መወጣቱ? እረ የሰው ሀገር እስከ መቼ ሊኖር ነው? ሀገራችን ደህና ቢያደርግልን። እንዴት ነው ወደድሽው ግጥሜ?
በጣም ደስ ይላል።
በጣም ቆንጆ ነው።
አስረሳሽኝ እኮ ስደትን ራሱ። እሺ እስኪ አሁን ደግሞ ስለ ፍቅር አንድ ግጠሚልኝ በእናትሽ።
ስለ ፍቅር ደግሞ እሺ ልግጠምልሽ። አፍቅረሻል እንዴ? አፍቅረሻል?
እና
እሺ። ፍቅር ፍቅር አሉት ፍቅር ምንድን ነው? አይን የለው አፍ የለው የሚያሳብድ ነው። አፍቅሬ የነበረ አምናና ካቻምና፣ አሁን ግን ተከዳው ፍቅሬ ፈረሰና። አፍቅሮ እንዴ አንቺ ምን ሆነሽ ነው?
ምን ነው?
እንዴ ግጠም እያልሽ ስለ ፍቅር ዘተኛሽ እኮ።
እኮ አልተኛም፣ እየሰማሁሽ እኮ ነው።
ከሰማሽ ምንድን ነው ያልኩሽ? እስኪ ንገሪኝ። ከገጠምኩት ግጥም እስኪ ንገሪኝ። የላ
እስኪ እንደገና በይው እንደነግርሽ።
የለሽም የለሽ የለሽም። አንቺማ ፍቅር ጭልጥ አድርጎሻል የባሰ ነው። ስለዚህ አልሰማሽኝም። በቃ
ሰምቼሻለሁ፣ ግን ረሳሁት።
አብዲ የት አለ አብዲ? እናንተ የት አለ አብዲ?
አብዲ የለም፣ ስራ ነው እንዴ?
ስራ ነው። ምን ሆኖ ነው እሱ ቤቱን እንደዚህ የሚያደርገው? እንዴት ትንሽ እንኳን አይደብረውም? እሱ ስራ ጀምሮ የለ እንዴ?
አዎ ጀምሯል። ታዲያ ምን ሆነ? ቆይ
ትንሽ አይደብረውም? እሱ አይከብደውም? አይደለም ለሱ ለእኛ ራሱ ከብዶናል። እንዴት ሁለት ሚስት በአንድ ቤት ያስቀምጣል? ቤቱን ያኛውን ቤት ለቆ ለምን ሁለታችሁ እንድባል አስገባ? አሁን ስራ ገብቶ የለ ለምን ለአንድ ሰው አይከራይም?
ስራ ነው፣ ይመጣል በኋላ።
በቃ ንገሩት፣ እንደዚህ አይነት ነገር አይሰራም በሉት። ትንሽ እንኳን አይደብረውም? እንዳይከብደውም እንዴ? ሁለት ሴት በአንድ ቤት ማነው እንደዚህ ይፈቀድላችሁ? እንደዚህ አይነት ነገር አይፈቀድም በሉት። ምን አይነት ሰው ነው በእናታችሁ? ሁለት ሴት በአንድ ቤት ይደረድራል። ኪራይ መክፈል አቅቶት ነው? ያኔ እንኳን እንትን እያለ በደንብ እንትን ምን አይነት እንደው የት ያለ ባገኘሁት ደግሞ የረሳው ነገር የመብራቱንም የውሃውንም በስነ ስርዓቱ አንጣና ክፈል በሉት። የስንት ወር ነው ውዝፍ ያለበት? አሁን ስራ ጀምሮ አይደል? ለምንድን ነው አንተ የማይከፍለው? ደሞዙን እንደተቀበለው ደሞዙን ተቀብሎ የት ነው የሚያደርገው? እናንተ ሁለታችሁን አንድ ቤት ወጪ ቁጠባ ነው አንድ አልጋ ላይ አንድ ቤት ውስጥ እንትን የሚላችሁ ምን አይነት ሰው ነው በእናታችሁ?
ይሄ ደግሞ ምን አይነት ሴት ነው ሲያስጠላ! ሳብል ቤቱ ነው እየመጣ የሚለፈልፈው። እሱን ተይው እባክሽ፣ እኛ ወሬያችን እናውራ እናትዬ ተይው።
ምን አይነቱ አድርቅ ነው?
ሲመጣ ከፈለግ ከራሱ ጋር ይናገር። ለምን ከእኛ ጋር የሚነጋገረው?
ምን አቅለታለሁ?
ወሬያችን የሚያቋርጠ ምን ሆኖ ነው? በእናትሽ ምን አይነት ለፍላፊ አከራይ ነው ደግሞ እናትሽ።
እኛ አብረን ለተቀመጥነው እሱ ምን አገባው?
ሰው እንደዚህ ነው። ሰው እንደዚህ ነው። አብሮ ሲፋቀሩ ሲበሉ ሲጠጡ አይወዱም።
ሰው ሲቸግረው ዘሩ ላይም ሲኖረው ግን ሁሉም እንትን ይላል።
ይልቅ ታያቸውና እስኪ አንቺ የምታውቂው አለሽ ግጥም ወይ ዘፈን የለሽም?
ኧረ እኔ እኮ እንዳንቺ አይደለሁም። እኔ ምንም ነገር አልችልም። ግጥምም ዘፈንም አልችልም።
ወይ ሱመያ።
ነይ ግቢ። ይኸውልህ አሁን ወደዛ ወደዛ ወደዚህ ወደዚህ ማየት ክልክል ነው። አሁን subscribe ላደርግሽ ፈልጌ ነው።
Subscribe ምንድን ነው?
አይንሽን ጨፍንና አንቺን subscribe አደርጋለሁ።
Surprise ማለት ነው።
አዎ እሱ ነው። አሁን ጨፍን፣ አይንሽን ጨፍን፣ ጨፍን። ማየት ክልክል ነው። ምን አልሽ? Subscribe ነው።
Surprise ማለት ነው።
አይዋ። አሁን ኦ
እንዴት የሚያምር ቤት ነው! ወይ እንዴት የሚያምር ቤት ነው! እንዴ አንተ ቆይ ብር የለኝም ስትል አልነበር እንዴ?
ቁጭ በል፣ ቁጭ በል።
ከየት አመጣ ይሄን ሁሉ?
እንዴ እኔ እናንተ ሁለታችሁን እያስተዳደራችሁ በቃ ይሄ ሰውዬው እንደዛ ስለጮኸ አንድ ቀንም እንቅልፍ ተኝቼ አላደርኩም። ስራዬ አግኝቼ የአንድ ወር ደሞዜ ነው ይህንን ቤት ዘና ፈታ አረኩልሽ። እንዲህ ነው ደስ አይል?
በጣም ደስ ይላል። ቆንጆ ቤት ነው በጣም።
በእውነት በል እስኪ።
በእውነት በጣም ያምራል።
አይዋ ምንድን ነው ደስ አለ?
Surprise አደረከኝ እኮ በእናትህ።
ደስ አይልም?
በጣም በጣም ቆንጆ ነው።
ይኸውልህ አይደለም ይሄ ቤት አይደለም፣ እናንተ ናችሁ ቆንጆች። እንደው አንቺና ሱመያ ቀላል ሰው እንዳይመስላችሁ። እናንተ ሁለታችሁን ስለወደዳችሁ ነው አላህ ይሄ ሁሉም ነገር ክፍት ያደረገኝ።
አንተም እኮ ጥሩ ሰው ስለሆንክ ነው አብድዬ፣ ጥሩ ሰው ስለሆንክ ያኔ አላህም ከፈተልክ። ወይኔ አብድዬ በጣም በቃ በጣም ነው የሚያምረው ታውቃለህ።
አዲ ከእናንተ በላይ አይደለም እንዴ? ከእናንተ በላይ የሚያምር ነገሮች አለ እንዴ? እንዴ
ታዲያ ምን ይመስልሃል? ከኛ ጋር ትምጣ ሱመያም። ለምን በቀደመታ ሳበቤቱ ሲናገር ነበረ ሰውየው፣ የቤቱ ባለቤት።
አውቃለሁ፣ ሰውየው በጣም መጥፎ ነው። እኔ አሁን ሀሳቤ ምንድን ነው ታውቃለህ? የአንድ ወር ደሞዝ የአንቺ ቤትን ፈረሽኩት። ሌላ ጊዜ ሁለተኛ ደሞዜ ደግሞ ለሱመያ ያደርጋለሁ።
ላ ችግር የለም አብዬ፣ እሷም እዚህ ብትመጣ ደስ ይለኛል። እኔ አብረን ብንኖር ቆንጆ ነው።
አሁንም ችግር አለ፣ አንድ ችግር አለ። አሁን ሳይበል ቤቱ የቤቱ ሳይበል ቤት እዚህ መጥፎ ነው፣ ብዙ ሰው አይወድም። ልክ እንደዛ ሰውየው ነው። ስለዛ ነው መጅልሱ ተመቸሽ?
በጣም ነው የሚያምረው።
እኔ እና መጅልሱ አየ
በጣም ነው የሚያምረው። በጣም ቆንጆ ቤት ነው።
ይሄንን አይ ይሄ መጅልስ ነው። በቃ እኔ የሌለባት ጊዜ እዚህ ላይ ነው ዘና ፈታ።
ወይኔ እስቲ በጣም ደስ የሚለው እፍ እንዴት ደስ ይላል! እንዴት ይመቻል!
ይኸውልህ አንቺ እኛ ድሃ የሆነ ጊዜ አያልፍም ብላችሁ ታስባላችሁ አይደል?
አይ እኔ ብዬ አላውቅም። ለምን አላህ ሁሉ ነገር ያደርጋል።
እውነቱን ነው።
ቢቆይም አላህ ሁሉ ነገር እንደሚያደርገኝ ተስፋ አደርግ ነበር።
ይኸው
ይኸው አላህ ጸሎቴን ሰምቶ ይኸው ምን አይነት ቤት ቁጭ ብያለሁ እኔ አሁን።
ይኸው ከእንግዲህ አንድ ነገርም ደግሞ ቀርቷል። የድሮ ህይወታችን ውስጥ 1 ኪሎ ለሁለታችሁ ማካፈል ቀርቷል። ለአንቺም እንደፈለክ የፈለክ ኪሎ ነው የሚገዛ። እንደ ድሮ ሶስት ለሱመያ ሁለት ለእኔ ምናምን የሚባል አማርኛ አይሰራም፣ የለም። በቃ እንደዛ ነውና አላህ ይኸውልህ ሰብር አላህ ምን ይፈልጋል ታውቃለህ? በዚህ ዱንያ ሰብር ይፈልጋል። ሰብር ያቅ ሰው ሰብር ካላወቅ በቃ አንቺ ሰው አይደለሽም። ሰብር ካወቅ አልሐምዱሊላህ ካልሽ አላህ ሁሉም ነገር ይቀይራል፣ በሴኬንድ ይቀይራል።
አውቃለሁ።
ገባሽ?
አላህማ ትልቅ ነው፣ እንደ ሰው አይደለም። ረበና አልሐምዱሊላህ ረቢል ዓለሚን።
አልሐምዱሊላህ አልሐምዱሊላህ። ይህንን ያ ስራ መጀመሪያው እኔ እንዴት እንደገባው ታውቃለች? ሰውየው አንተ የስራ ሰው ነው ደግሞ ሁለት ሚስት እንዳለ አውቃለሁ። ጣጣ የለም ጩኸት የለም እና አንተ መሻክል የለም ሁሌም ድሃ ሆነ ደስተኛ ነህ ምናምን ይላልና ሰውየው በጣም እየተከበረ እንትን ነው ሼክ ነው እሱ ነው ያ ስራ እንትን አልኩ ስራ ደግሞ ይህንን ብቻ አይደለም ታናስ ሌላም አለ ዴዝ subscribe ኡ አንድ የለም። Subscribe ኡ ምንድን ነው?
Subscribe አይባልም፣ surprise ነው የሚባለው። ምን ሆነህ ነው አዲስ? እንዴ ልንገርህ እኔ
Surprise
Surprise
Surprise እሱ surprise
Surprise ነው የሚባለው።
እሺ ተማም። ሌላም አለና subscribe ሌላ አለና ለሳይሽ እዚህ ላይ ቁጭ በል እስቲ፣ እዚህ ላይ ቁጭ በል፣ ቁጭ በል። ኢንተርኔት ነው በቃ ቤት ውስጥ ነው። እኔ ሞላለው እዚህ ትጠቅማለሽ። ውጭ ምናምን ጎረቤት ምናምን ምን አማርኛ የለም። ገባሽ? ሁሉም ነገር ቤት ውስጥ ነው። ይሄ ሰዓቱ ደግሞ ይሰቀላል። ይሄንን እያየሽ የኔ ምሳ፣ የቁርስ ጊዜ፣ የሰላት ጊዜ እንትን ነው። ገባሽ? ግን ሀደራ እኔ የምልሽ ሁሉም ነገር እኔ ለአንቺ የሞላው net ም ያንቺ የሞላው አንቺ ይሄንን በቴሌፎን እየተጠቀምሽ ራስሽንም ህይወታችንም እንደመበላሽ አይደለም። እሺ፣ በዚህ net ጥሩ ነገር ቁርአን እየሰማ ሐዲስ ጥሩ ትምህርት ያለው ነገሮችን እየሰማው በዚህ net ህይወታችንን ማቀየር እንችላለን። ከዚህ የበለጠ ማለት ነው። ደግሞ አላህ ካለ ደግሞ የቤት ኪራይ ውስጥም ትንሽ ጊዜ ነው የምንኖረው። ከዛም በኋላ እንለቃለን፣ ራሳችን ቤት እንገዛለን።
ወይኔ አልጋው እንዴት ነው የሚያምረው! በእናትህ ከሁሉም የተመቸኝ ደግሞ አልጋ ነው ታውቃለህ።
በእውነት በል እስኪ።
እስቲ በእናትህ ጋደም ልበል እስቲ።
ከፈለክ ተኝ፣ ማብራት ቀንሳለሁ።
ኧረ ተው በእናትህ እንዴት ደስ ይላል።
በቃ እንደዛ ከፈለክሽ በቃ ምንድን ነው እንደዛ ደስ ይላል። እስኪ ተጋባ እንዴት ነው ደስ ይላል።
በጣም በጣም ደስ ይላል።
ግን የማብራት ከለሩ ይሄ ጥሩ አይደለም መሰለኝ።
ላ በጣም ነው ቆንጆ ነው። በጣም ደስ ይላል።
ነገር ቆንጆ
አሁን እኔ ለአንቺ subscribe አደረኩት አይደለም እንዴ? ወይኔ ረሳው።
Surprise በል፣ subscribe በልም surprise
የው ነው በቃ አንድ ናችሁ ቃሉ ምንም ችግር የለም። እስቲ አንቺም ለኔ subscribe አርግልኝና ዘፈን ፈልጋለሁ። ዘፈን ዘፈኝ እስቲ።
እንዴ ዘፍንልሃለሁ እንጂ አብዲ ደግሞ ላንተ።
እሺ ጀምር። እሺ።
ግን ትንሽ ነው የምዘፍንልህ፣ ብዙ አይደለም።
አሃ እኔ ትንሽ ነገር ነው ለአንቺ ያደረኩት እንዴ? ትንሽ እንዴት በትንሹ 50 ዘፈን ፈልጋለሁ።
እሺ የላ ተዘጋጅተን ለመስራት?
አዎ።
አማላጅ ሳይቀረኝ መልእክተኛ ላኩኝ አጥቼው ቢጨንቀኝ እኔው ራሴ ሄድኩኝ። እንዴት ይዘለቃል ሁሌ እሱን አባብሎ እዩልኝ ሲኮራ ተወደድኩኝ ብሎ።
አየ።
እዩልኝ ሲኮራ ተወደድኩኝ ብሎ ይኸው።
ወይኔ የአንቺ ድምፅ ወይ ከሰማይ ድንጋን ያወርዳል። ድንጋይ ላወርድ ይችላል የአንቺ ድምፅ ማለት ነው። ስለዚህ እስቲ አንድ አሁንም አንድ ዘፈን ፈልጋለሁ።
አንድ ብቻ ነው የምዘፍነው ግን።
ለአንድ አንድ ሲባል እንደዛ አይነት ቆንጆ ጥሩ የሆነ ድምፅ ለኔ አሳይቶ አንድ የሚባል አማርኛ የለም።
የመጨረሻ አንድ ብቻ ነው።
ጨምር።
እሺ፣ አንድ ዘፈን ልጫወትልህ። ውሎ እያደረ በደሌ ተሰማ ሆይ የኔ ሐዘን ተሽሯል፣ ከእንግዲህ የማዝነው ላንተው ነው። እስከ መጨረሻው ከዓይን ልሰወር ነው። መጓዜ ነው ደህና ሁን፣ መጓዜ ነው።
ደህና ሁን፣
መጓዜ ነው ደህና ሁን፣ መጓዜ ነው። መከፋቴ ማታ ማታ ያደርሳል ከደህና ቦታ። ኑሮዬ ተስተካክሎልኝ ኖራለሁ ዛሬ በደ
እስቲ የአሁኑ ዘፈን ውስጥ የሆነ ነገር አይቻለሁ። እስቲ ድገም።
አሁንም እንደገና?
እሱን ራሱ፣ አዎ ዘፈኑን ራሱ።
እሺ። ውሎ እያደረ በደሌ ተሰማ ሆይ የኔ ሐዘን ተሽሯል፣ ከእንግዲህ የማዝነው ላንተው ነው። እስከ መጨረሻው ከዓይን ልሰወር ነው። መጓዜ ነው ደህና ሁን፣ መጓዜ ነው።
አቁም አለ። ወራጅ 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 አለ እዚህ።
ምነው?
ወራጅ አለ። መጓዜ ነው እዲ አብዲ አማርኛ አላውቅም ብለሽ ነው አንቺ። መጓዜ ነው፣ መጓዜ ነው ማለት ሄዳለሁ ማለት ነው። እኔ ለአንቺ እንደዛ subscribe ለአንቺ አድርጌ
Subscribe surprise በል።
እሺ ያው ነው ተው፣ ያው ነው በቃ። እኔ እንደዛ ጠቅማለሁ። እኔ ላንቺ እንደዛ ላንቺ አድርጌ ሄዳለሁ ትላለሽ። እንዴ ወዴት ነው የምትሄጂው?
ወይ አብዲ፣ ይሄ እኮ ዘፈን ነው።
ቢሆንስ ይህ ዘፈን ቢሆንስ እኔ ለእኔ ዘፈንና ደስታ የአንቺ ደስታ ለእኔ ግለጽ አልኩት እንጂ ሄዳለሁ የሚባል ቃል እንዴት ዘፈን ውስጥ ታስክታለሽ?
ወይ አብዲዬ፣ የእውነት ይሄ እኮ ዘፈን ነው። አንተ በቃ ሁሉም ነገር ነው የምታምነው። ይሄ ዘፈን ነው።
ታዲያ ቢሆን ሄዳለሁ የሚባል ዘፈን ለእኔ እንዴት ትዘፍናለች? ማየት ትፈልጋለች ማለት ነው።
ማን እንደዘፈነው ልንገርህ፣ አመልማል አባተን የዘፈነችው።
ይገርማል። ይሄ አመልማል አባተ የዘፈነች ከሰው ጋር ተጣልቶ ስለተጣላች ነው አይደለም የዘፈነች። እኔና አንቺ በሰላም በደስታ አብሮን እያለ እንደዛ አይነት ዘፈን ለኔ እንዴት ትዘፍናለች? አንቺ እኔን የሚመስሉ ዘፈን ለኔ ዝፈን እንጂ እንደዛ አይነት የሚባል አማርኛው ዘፈን ማስማት አልፈልግም።
ይከፋል ብዬ እኮ አስቤ አይደለም። እኔ እኮ ደስ ይላል ብዬ ነው ይሄን ዘፈን እንትን ያልኩት።
ኧረ እባክሽ ዞር በል። ምንም ነገር አላውቅም ብለሽ ነው እንዴ አንቺ? አይ ይሄንን ሁሉም ለአንቺ አድርጌ በአንድ ዘፈን። እሺ ቻው። ለማንኛውም
ወይኔ አብዲ በእናትህ እኔ እኮ የሚከፋ መስሎኛል። በእናትህ ይቅርታ አድርግልኝ። በቃ ይቅርታ፣ በጣም ይቅርታ። እሺ እኔ እኮ የሚከፋ
እሺ፣ ምንም ችግር የለም። እሺ፣ ምንም ችግር የለም። እሺ በቃ እመጣለሁ።
ካለስ እሺ፣ በቃ እንዳትቆይ።
እሺ ኧረ አልቆይም። እሺ።
አልሐምዱሊላህ ረብል ዓለሚን እንደዚህ አይነት ባል ስለሰጠኝ በጣም ነው የማመሰግን። ምን ምን እንዲህ ወንድሜ ዛሬ ከየት ተገኘ?
ሰላም ነሽ? እንዴት ነሽ? ሰላም ነሽ?
እንዴት ነህ?
እንዴት ነሽ?
ደህና ነህ ወይ?
አለሁ።
ና ግባ፣ አረፍ በል።
ሰላም ነሽ?
አሁን ወጣ ይመጣል። አሁን እንዴት ነህ?
አለሁ አለሁ።
ዛሬ ከየት ተገኘ እባክህ?
አሁን መጣሁ እባክሽ ከዩኒቨርሲቲ።
አይዋ፣ እንዴት ነህ? ሰላም ነህ?
ሰላም ነኝ።
ደህና ነህ?
አለሁ አለሁ። እንዴት ነው?
አልሐምዱሊላህ ደህና ነኝ።
እንዴት ነው ሁሉ ነገር?
ሁሉ ነገር ሰላም ነው። ጥሩ ነው። ሁሉ ነገር ቆንጆ ነው። አልሐምዱሊላህ ረብል ዓለሚን።
እኔ እባክሽ ከዩኒቨርሲቲ ተባርሬ ነው የመጣሁት። ገንዘብ ምናምን አጠረኝና እና ባልሽ ይሰጠኝ እንደው እንደዛ ብዬ ነው የመጣሁት።
ወይኔ፣ የምን ገንዘብ ነው ያጣው ወንድሜ?
ዩኒቨርሲቲ ውስጥ ገንዘብ ይፈልጋሉ እና የተወሰነ ነው፣ ትንሽ ነው የምፈልገው፣ ብዙም አይደለም። 1000 እንደዚህ ነው። ከቻለ 2000 እንደዛ ቢያደርገው ቆንጆ ነው፣ እንደ በፊቱ ካልሆነ።
ወንድሜ፣ 2000 ያልከው እንዴ? ባሌ እኮ አሁን እኮ ነው ይሄንን ነገር እንትን ያደረገው። አሁን እኮ ነው ገና ስራ የገባው። 2000ማ ያለው አይመስለኝም እኔ ወንድሜ፣ ይቅርታ። ለማንኛውም ወንድሜ እሱ ሲመጣ ብታናግረው አይሻልም?
እሺ በቃ ቶሎ ይመጣ ይሆን?
አዎ፣ አሁን ይመጣል። አሁን ነው ወጣ ያለው።
በቃ እሺ።
ሲመጣ ብታናግረው ይሻላል።
ለማንኛውም ከቻልሽ ብትደውይለት ጥሩ ነበር፣ ግን ይመጣል።
ላ፣ አሁን ይመጣል፣ እመጣለሁ ብሎኛል። አሁን ነው ወጣ ያለው።
በቃ ችግር የለም፣ ችግር የለም እህቴ።
አለን። እንዴት ናችሁ?
አለሁ አለሁ አለሁ።
ሰላም ነው?
አለሁ። እንዴት ነው ስራ?
አለ፣ ስራ ጥሩ ነው። ምንም አይልም። አልሐምዱሊላህ እየሰራ ነው።
ስራ አገኘህ?
አዎ።
አይ ቆንጆ ነው።
ሻይ ቡና ምናምን ለምን አታፍልም? ሻይ የለም እንዴ?
ኧረ አለ። አልፈልግም ብሎኝ ነው። ቁጭ በይ።
ችግር የለም፣ ችግር የለም።
ቁጭ በይ ብሎኝ ነው። ስንት ቀን
ዛሬ እኛን እንዴት አስታወስክ?
ዛሬ ከዩኒቨርሲቲ ነው የመጣሁት። ገንዘብ ምናምን ይፈልጋሉ ዩኒቨርሲቲዎች እና አንድ 2000 ብትፈልግልኝ ብዬ ነው ከአንተ የመጣሁት።
ስንት ሺህ?
2000 ቀላል ነው።
እሺ፣ እሱማ ቀላል ነው፣ እውነቱን ነው። እኔ ስራ የገባው አሁን አንድ ወር ነው። የአንድ ወር ደሞዜን እንደወሰድኩት ለእህትህ ነው እንደዛ ቤቱን ፈረሽኩት። ምንም ነገር የለም፣ ግን ለአንተ እንፈልጋለን። ምንም ችግር የለም። 2000 ነው።
2000 አዎ።
በቃ እስቲ ለያ ደላላ ቁጥሩ አለሽ አይደለም? እስቲ ደውልላት እና ይሄንን እቃ ሸጠን ለሱ እና
እንዴ፣ እቃ ሸጠን?
አዎ።
ትናንትና ተገዝቶ ዛሬ እቃ ሊሸጥ ሰውስ ምን ይለናል? ላ እንደዚህ አይሆንም አብዲ።
ላ
ባይሆን ከሰው ተበደርና ስጠው።
ወይኔ ወይኔ።
ላ ላ፣ እኔ በዚህ አልሰማም። እኔ ትናንትና ተገዝቶ እቃ ዛሬ ሊሸጥ ሰውስ ምን ይለናል? አገሩ ምን ይለናል?
ይኸውልህ ለነገ አላህ አለ ለሁሉም ነገር። ስለዚህ ይሄንን ፍራሽና አልጋ እና ይሄንን ነገር ብንሸጥ 2000 ላይ እንሸጣለን። ከዛ እኔ ለልጁ እንሰጣለን። እኛ እያለ እሱ ይቸገራል እንዴ?
እኔ በዚህ አልስማማም። ከሰው ተበደርና ስጠው እንጂ ትናንት የተገዛ እቃ ዛሬ አይሸጥም።
ይኸውልህ ድሮ እኔ በጣም እንደ ለማኝ ነው እኔን የምቆጥረው የኔ ጓደኞች፣ የኔ ዘመዶች ሁሉ። አሁን ዛሬ አብዲ ገንዘብ ብዙ ገንዘብ አገኘው ምናምን ብሎ 2000 ገንዘብ ለእኔ ብድር ይሰጣሉ ብለሽ ታስባለሽ? አይሰጡም።
እና ለ2000 ተብሎ ይሄ ሁሉ ዕቃ ሊገዛ ነው ትናንት የተገዛ እቃ?
ምን ሆንሽ አንቺ? እንደ ጭንቅላት የለሽም እንዴ? ትንሽ አታስብም እንዴ? ይሄ ልጅም 12 ዓመት ሙሉ ተምሮ ዩኒቨርሲቲ ውስጥ የአንድ ሰው እድሜ ሙሉ ተምረ ለ2000 ብር ብሎ እንደሚባረር ትፈልጋለህ? የለም፣ አይሆንም። ለምን ከዩኒቨርሲቲ ይባረራል? እኔ የፈለግኩ ነገር ሆናለሁ እንጂ ይሄንን ሁሉም ዕቃ ሸጥቼ እኔ ማቸገር ይቻላል እንጂ እሱ የሆነ ውጤት ላይ እንደምደርስ ማየት ፈልጋለሁ። ስለዚህ ይሸጣል፣ ይሸጣል። ይሄ ውስጥ ክርክር አያስፈልግም። 12 ዓመት እኮ ነው ልጁ የተማረ። ለ2000 ብር ብሎ ይባራል እንዴ? ስለዚህ ይሸጣል። አሁን ደላላ ጋር አምጪ የደላላን ቁጥር። አንቺ እኮ ነሽ።
በቃ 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 ተው፣ በቃ እዚህ ጋር አቁመው፣ በቃ አትደውሉ፣ ሁሉንም ነገር ተው። እኔ ከዩኒቨርሲቲ የመጣሁት ቸግሮኝ አይደለም። የምሰማው አሉባልታ እህትህን ለሁለት አድርጎ እያሰቃያት ነው፣ በድህነት እንደዚህ እየሆነች ነው የሚል ነው የሰማሁት። እና በቃ እኔ ራሱ ዛሬ አመጣጤ የሆነ ነገር አድርጌ የሆነ ነገር ተደራርገን እሄዳለሁ ብዬ ነው ወስኜ የመጣሁት። የሰው እንትን ሰምቼ እኮ ነው እንደዚህ የሆንኩት። በጣም ይቅርታ፣ እኔ ነኝ ጥፋተኛው። ሰው ለካ ሲቀርቡት ነው ማወቅ የምችለው።
ካልቀረብከው የሰው አሉባልታ ሌላ ነገር ገደል ነው የሚሰደው። አንተ በቃ አይደለም ሁለት 10 አግብተህ ማስተዳደር ትችላለህ።
አመሰግናለሁ።
በጣም ይቅርታ፣ በጣም ይቅርታ። እኔ ነኝ ይቅርታ ማለት ያለብኝ። በጣም
You are ruthless, yeah. You don't give a damn.